ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የህወሓቱ መሪ ደብረ ጽዮን በከፍተኛ ድል ወደፊት እየገሰገስን ነው፣ ጠላትን እናጠፋዋለን ሲል በድንጋጤ ላይ ያሉ ጀሌዎችን አይዟችሁ ብሏል። መከላከያም ዝምታውን ሰብሮ ጥቃት የሰነዘረውን ህወሓትን አይቀጡ ቅጣት እየቀጣ መሆኑን ይፋ አድርጓል። ጀነራል አበባው ታደሰን ብቅ ብለው አንድ እውነታን ሁሉም ኢትዮጵያዊ ሊረዳ ይገባል ሲሉ ቆፍጠን ብለው ተናግረዋል። አሜሪካም ሰርገኛ መጣ በርበሬ ቀንጥሷን በተመለከተ አንድ የመጋረጃ ጀርባ ሴራዋን አስመልክቶ ጥብቅ መረጃ ተሰምቷል። ሁሉንም በዝርዝር የምንነግራችሁናል። አብራችሁን ሁኑ። መልካም ቆይታ። የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል አሁን ላይ ህወሓት ወደፊት እየገሰገሰ ነው፣ ጠላቶቻችንን እናጠፋቸዋለን፣ ዳግም ወደ ትግራይ ጥቃት ሊፈጽሙ ቀርቶ እንዳያስቡት የሚያደርግ የማያዳግም እርምጃ እንወስዳለን በማለት በትግረኛ ለህወሓት አንጃዎች መልእክቱን በፌስቡክ ገጹ ላይ ሲያስተላልፍ እስካሁንም ምንም አይነት መረጃን ከመስጠት የተቆጠበው መከላከያ ሰራዊትም በየግንባሩ ያሉትን ውሎዎች ይሄ ነው በሚል ይፋዊ መግለጫ ባይሰጥም ከአካባቢው ሾልኮ የወጡ መረጃዎች ግን ህወሓት ክፉኛ እየተቀጠቀጠ እንደሆነና ለዚያም ተስፋ የቆረጠ ኃይል የሚያደርገውን ንጹሐንን የአማራ ገበሬና የአፋር ህዝብ ላይ ከባድ መሳሪያዎችን ጭምር በመተኮስ ትክክለኛ አሸባሪነቱን እያሳየ መሆኑን የሚያመላክቱ መረጃዎች በመውጣት ላይ ይገኛሉ። ታዲያ ከብዙ ዝምታ በኋላ ትላንት አመሻሽ ላይ መግለጫ ያወጣው የኢትዮጵያ መከላከያ ሰራዊትም በመግለጫው ከ3 ቀናት በፊት በራሳቸው አንደበት ሌተናንት ጀነራል ጻድቃን ገብረትንሳኤ የተባለው የጁንታው አባል ጦርነቱን እናሳጥረዋለን፣ በ2 ሳምንታት አዲስ አበባ እንገባለን፣ ፖለቲካዊ፣ ወታደራዊና ዲፕሎማሲ ሁኔታውን እንቀይራለን በሚል ባወጀው ጦርነት በሁሉም ግንባሮች ውጊያ ከፍቶ ይገኛል ሲል ራሳቸውን በለኮሱት ውጊያ በጀግናው መከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ጥምረት እየተቀጠቀጠ ይገኛል ብሏል። መከላከያ ሰራዊት በመግለጫው የጁንታው መሪ ደብረ ጽዮን ገብረ ሚካኤል ከ3 ቀናት በፊት የሌተናንት ጀነራል ጻድቃን መግለጫን በማጠናከር ኢትዮጵያውያን እንደ አባቶቻቸው በመቅበር ሰላማችንን እናረጋግጣለን የሚል እቅድ እንዳላቸው በሚዲያ ገልጸው እቅዳቸውንም ተግባራዊ ለማድረግ በሁሉም ግንባር ከሰኞ ጀምሮ ውጊያ ከፍተው በጀመሩት ውጊያ አይቀጡ ቅጣት እየደረሰባቸው ይገኛል ያለው የመከላከያ ሰራዊት መግለጫ የመከላከያ ሰራዊታችን የጁንታውን ጥቃት የመመከት ውጊያ እያካሄደ የጠላትን ወራሪ ኃይል መመከት ብቻ ሳይሆን እየደመሰሰ የኢትዮጵያን ደህንነትና ሕልውናን የማስከበር ታሪካዊ ኃላፊነቱን እየተወጣ በጠላት ላይ ከባድ ኪሳራ እያደረሰና ሽንፈት እያከናነበው ይገኛል። ይህንንም ገድል አጠናክሮ እንደሚቀጥል በመግለጫው ላይ መከላከያ ሰራዊት ገልጿል። በሰሜኑ ጦርነት ላይ ማርሽ ቀያሪ ከሆኑት የኢትዮጵያ ጦር አዛዦች አንደኛው የሆኑትና ብዙም ሚዲያ ላይ መቅረብ የማይሆንላቸው አንዳንዶችም ሙያ በልብ የሚሏቸው ጀነራል አበባው ታደሰም የሰሜኑን ጦርነት አስመልክቶ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት አጭር ቆይታ ላይ ጦርነቱ ዓላማው ኢትዮጵያን መታደግ መሆኑን ሁሉም ሊረዳ እንደሚገባና በዚህም የሚደራደር ማንም ሀገር ወዳድ እንደሌለ አስረግጠው ተናግረዋል። ጀነራል አበባው ታደሰ በቃለ መጠይቃቸው አሸባሪ ህወሓት ለዚህ ጦርነት ምን ያክል በሚያስፈራ መልኩ ሲዘጋጅ እንደቆየና በዝግጅቱም የገነባውን ኃይል ከኢትዮጵያም አልፎ በቀጠናው ያሉ ኃይሎችን ማንበርከክ የሚችል አድርጎ ሲያደራጅ መቆየቱን ተናግረዋል። በዚህም መሰረት አሸባሪው ህወሓት ለዚህ ጦርነት በከፍተኛ ደረጃ ሲዘጋጅ መቆየቱን የተናገሩት ጀነራል አበባው ታደሰ ህወሓት የነበረውን ህጋዊ ሽፋኑን ተጠቅሞ በአራት የተከፈለ ኃይልን ሲያዘጋጅ መቆየቱን ሲገልጹ አንደኛው የትግራይ ልዩ ኃይልን በከፍተኛ ደረጃ ከ12 እስከ 13 ብርጌድ ማዘጋጀታቸውን፣ ሁለተኛ የአካባቢ ሚሊሻና ታጣቂዎችን በከፍተኛ ሁኔታ በማነቃነቅ እንዲሁም ጠንካራ ስልጠናን በመስጠት ሲያደራጁ መቆየታቸውን፣ ሶስተኛው special ኃይል ወይንም ኮማንዶ ልዩ ተልዕኮ የሚፈጽም በሚል በከፍተኛ መጠን ማዘጋጀታቸውንና አራተኛው ደግሞ በሜካናይዝድ ደረጃ በሰሜን እዝ ያለውን ትጥቅ የእኛ ነው ብለው ወስደው ህብረተሰቡን በከፍተኛ መጠን በማነሳሳት ወደ እዙ ባስገቡት እዚያው በሰሜን እዝ የሚገኝ ኃይልን በእነሱ ፍላጎት ማነጽ በፌዴራል ኃይሉና ከፖሊስ አንስቶ አደራጅተው በአራት እዝ ማደራጀታቸውን ገልጸው ደቡብ ግንባር፣ ምዕራብ ግንባር፣ ማዕከል ግንባርና ምስራቅ ግንባር ብለው አደራጅተው ለሁሉም አመራር መድበው ከ200 እስከ 250 ሺህ ሰራዊትን ማዘጋጀታቸውን ጠቅሰው ሰራዊቱንም መደበኛ ስልጠና፣ የብረት ስልጠና፣ የስልት ስልጠና፣ የጋራ ቅንጅትና የሎጂስቲክስ ስልጠና ማስያዛቸውን ተናግረዋል። ከዚያም በዚህ ኃይል ልባቸው ያበጠው በብሔር ፖለቲካ የሰከሩ የህወሓት ሰዎች የሰሜን እዝ ላይ ያንን ጥቃት ከፈጸሙ በኋላ ብለናችሁ ነበር፣ ጦርነት ለእኛ ባህላዊ ጨዋታ ነው፣ አፍሪካውያንም ይህንን አይታችሁ አርፋችሁ ቁጭ በሉ ብለው ከእኛ በላይ ማን አለ እያሉ ሲሸልሉና ሲፎክሩ መቆየታቸውን ጀነራል አበባው ታደሰ ተናግረዋል። በዚህም የተነሳ የጦርነት ዓላማው ኢትዮጵያን መታደግ ነው። በዚህ ላይ ማንም ሊደራደር እንደማይችል ቀይ መስመር አስምረው ጀነራል አበባው ታደሰ ህወሓትን መደምሰስ የመጨረሻው አማራጭ መሆኑንም አመላክተዋል። ከዚሁ ጦርነትና የዋሽንግተን ሰሞነኛ ሰርገኛ መጣ በርበሬ ቀንጥሱ ሩጫ ጋር በተገናኘ ያለውን የመጋረጃ ጀርባ ደባ አስመልክቶ መረጃውን ያወጣው የኢሳቱ ጋዜጠኛ መሳይ መኮንን ያለውን አሁናዊ አሰላለፍ እንደሚከተለው ከትቦታል። አሜሪካ ጫናዋን ከምንጊዜውም በላይ አጠናክራ እየመጣች ነው። ሰሞኑን እየተካሄደ ባለው ጦርነት የህወሓት ነገር ረብሿታል። ከመንግስት ምንም አይነት መረጃ ባይገኝም ሾልኮ ከሚወጡ መረጃዎች መረዳት እንደሚቻለው ህወሓት በሁሉም ግንባሮች እየተወቀጠ ነው። ከሰማይና ከምድር በሚወነጨፉ የኢትዮጵያ መከላከያ ሰራዊት እሳቶች የሰው ኃይሉና የመሳሪያ አቅሙ በከፍተኛ መጠን ከጥቅም ውጪ ሆኖበታል ያለው ጋዜጠኛ መሳይ መኮንን የኢትዮጵያ መንግስት በዚህ ዙር የጀመረው የመልሶ ማጥቃት እርምጃ ህወሓትን ከገጸ ምድር ለማጥፋት እንደሆነ ይነገራል። በህወሓት በኩል በእንግሊዘኛ ተወረረን፣ በትግረኛ ዜና ሀወት፣ በአማርኛ ከተሞችን ተቆጣጠርን ፕሮፓጋንዳው አልተቋረጠም። አሜሪካ የህወሓት የድል ወሬ መሬት ላይ እንደሌለ ታውቃለች። ሁኔታው አላማራትም። በጥፍር በጥርስ ጭምር ቧጭራና ነክሳ ልታድነው የተሟሟተችለት ህወሓት እስከ ወዲያኛው ሊሰናበት እንደሆነ ተረድታለች። የመጨረሻውን የኢትዮጵያ መንግስትን ማንበርከኪያ ይሆናል ብላ ያቀደችውን እርምጃ ልትወስድ መሆኗን ፍንጭ ሰጥታለች ብሏል ጋዜጠኛ መሳይ መኮንን። በዚሁ ጽሁፉም ላይ አክሎም የኢትዮጵያ መንግስት ዝምታን መርጧል። እየተካሄደ ስላለው ጦርነት መረጃ ከመስጠት ተቆጥቧል። የህዝብን መረጃ ከማግኘት መብት ጋር ካየን የመንግስት ዝምታ ትክክል እንዳልሆነ ይገባናል። ይሁንና ለምን ከዚህ ውሳኔ ለመድረስ እንደተፈለገ ምክንያት ይኖራል ብሎ መገመት ይቻላል። የህወሓት የድል ፕሮፓጋንዳ ከጣርና ሲቃ የመነጨ በደም ስካር ውስጥ ሆኖ የሚደረግ የነፍስ ውጪ ግቢ ትንቅንቅ ስለመሆኑ በግሌ ጥርጣሬ የለኝም የሚለው ጋዜጠኛ መሳይ የአሜሪካ አፍጣና አግጣ የመምጣቷ ነገር የሚያመላክተው የህወሓትን በአሸናፊነት መገስገስ ሳይሆን በተቃራኒው ወደማይቀረው ሞት እየተንደረደረ በመሄዱ ላይ መሆኑን ነው። እንደ ህወሓት ፕሮፓጋንዳ ቢሆንማ ኖሮ ይህን ጊዜ አሜሪካ ስለ ማዕቀብ ማስፈራሪያዋ ከማዥጎድጎድ ይልቅ ድምጿን አጥፍታ የህወሓትን የአዲስ አበባ ምኞት እውን ለማድረግ በስውር መንገድ መጥረግ ትጠመድ ነበር። ረቡዕ ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ አሜሪካ የኢኮኖሚ ቅጣት ኢትዮጵያ ላይ ለማሳረፍ ከጫፍ መድረሷን በማስጠንቀቅ አስታወቁ። ዛሬ የአሜሪካ የንግድ ተወካይ ለአፍሪካ ሀገራት አሜሪካ ከሰጠችው ከቀረጥ ነፃ የሆነ ምርቶችን የማስገባት ወይንም አጎዋ ዝርዝር ውስጥ ኢትዮጵያን በተመለከተ ውሳኔው በቅርቡ ይፋ እንደሚሆን ገለጹ። ሰሞኑን የአሜሪካ የውጭ ጉዳይ ሚኒስትሩ አፍሪካውያንና አውሮፓውያን በቪዲዮ ኮንፈረንስ ጠርተው የኢትዮጵያ መንግስት እጅ ለመጠምዘዝ ስለሚቻልበት መንገዶች መምከራቸው የሚታወቅ ነው። አሜሪካ እረፍት አጥታለች። ከመቃብር ፈንቅላ ህይወት ዘርታ ቆሞ እንዲሄድ የረዳችው ህወሓት ዳግም ወደ መቃብር እንዳይገባ ከፍተኛ ትንቅንቅ ውስጥ ገብታለች። የሀገር ሉዓላዊነትና የኢኮኖሚ ተጠቃሚነት በሚዛን ላይ ተቀምጠዋል። የሀገር ክብርና ኩራት ከቁስ ነገሮች ጋር ለምርጫ ቀርበው ከኢትዮጵያውያን ፊት መጥተዋል። ኢትዮጵያ ሁነኛ የታሪክ ምዕራፍን ተጠግታለች። በዚህ ዘመን የምትወስደው እርምጃ የመጪውን ትውልድ እድል እጣ ፈንታ የሚወስን ይሆናል። የሀገር ሉዓላዊነትን ወደ ጎን አድርገው የኢኮኖሚ ተጠቃሚነትን ከመረጠች የልጆቻችንና የልጅ ልጆቻችን ህይወት በምዕራባውያን መዳፍ ውስጥ ገብቶ በእጅ አዙር ቅኝ ግዛት ቀንበር ሲማቅቁ የሚኖሩ ይሆናል። ክብርና ኩራታችንን ለቁስ አሳልፈን የምንሰጥ ከሆንን ኢትዮጵያ የምትባል ሀገር ከካርታ ላይ በአጽሟ ቆማ የምትታይ ህይወት የሌላት ማንም እየተነሳ የሚረግጣትና የሚያሽከረክራት ሀገር ሆና ትቀራለች። ምርጫው ግልጽ ነው። ሌላ በአሜሪካ የሚታይ አማራጭ ፈጽሞ የለም። ነጭና ጥቁር እንጂ ግራጫ የሆነ ምርጫ አልቀረበልንም። የኢትዮጵያ መንግስት እስካሁን ባለው አቋም የሀገሩን ሉዓላዊነት መርጧል። የኢትዮጵያን ክብርና ኩራት ለማስከበር እስከ ቀራኒዮ ድረስ እንደሚዘልቅ አስታውቋል። ለስንዴ እርዳታ ተብሎ በልዋጭ የሚሰጥ የኢትዮጵያ ክብር እንደማይኖር ፈርጠም ባሉ ሁኔታዎች ምላሹን ሰጥቷል። የትኛውም የምዕራባውያን አርጩሜ እንደማያስጎነብሰው በግልጽ ቋንቋ አሳውቋል። በኢትዮጵያ ቆይታዬ ከክልል ፕሬዝደንቶች ጀምሮ ያነጋገርኳቸው ሚኒስቴሮች በአንድ አይነት ስሜትና መንፈስ የኢትዮጵያን ክብር ለማስጠበቅ ቁርጠኛ አቋም ላይ መሆናቸውን አረጋግጫለሁ። በአንዲት ቅጽበታዊ አጋጣሚ ያገኘኋቸው ጠቅላይ ሚኒስትር አብይ አህመድ መንግስታቸው በምዕራባውያን ጫና የሚንበረከክ እንደማይሆንና የኢትዮጵያን ግዛት አንድነትና ሉዓላዊነት ለማረጋገጥ ከምንጊዜውም በላይ በጠንካራ ቁመና ላይ እንደሚገኝ ገልጸውልኛል። ይህ የመንግስት አቋም እስከ መጨረሻው የሚቀጥል ከሆነ ኢትዮጵያ ሁለተኛ የአድዋ ድል ታሪክ በመድገም የእጅ አዙር ቅኝ ግዛትን በማሸነፍ ለመላው ጥቁር ሕዝብ አርአያነቷን ታረጋግጣለች ሲል ጋዜጠኛ መሳይ መኮንን ያለውን እውነታ አጋርቶናል።
መከላከያ ምዕራባውያን ማሩኝ ለሚሉለት አሸባሪው ኃይል ግን የሰጠውን እድል አስመልክቶ በትላንቱ መግለጫው ሲገልጽ ለትግራይ ክልል የጥሞና ጊዜን በመስጠት ህዝቡ የሚሻለውን አስቦ እንዲወስን እድል ለመክፈት ሲባል መንግስት ተኩስ በማቆም ኃላፊነት የተሞላ ውሳኔ ወስኖ እንደነበር ይታወቃል ይላል። አሸባሪው ህወሓት ግን ተመሳሳይ እርምጃ ከመውሰድ ይልቅ የመከላከያ ሰራዊታችንን ተከታትሎ በማጥቃት ግጭቱን ወደ አማራ ክልልና አፋር ክልል በማስፋፋት በትግራይ እንዳይደርስ የተፈለገውን ቀውስ ወደ ሁለቱ ክልሎች አስፋፍቶታል። ግጭቱን ወደ አማራና አፋር ክልሎች በማስፋፋት የህዝብን መሰረተ ልማቶችን እያፈረሰ ወስዷል። መውሰድ ያልቻላቸውን አውድሟል። ንጹሃን ዜጎችን ገድሏል። የአርሶ አደሩንና የአርብቶ አደሩን ቤት አቃጥሏል። ከብቶቻቸውን የሚበላውን በልቶ ቀሪውን ገድሏል። እጽዋቶችን አጥፍቷል። አዝዕርቶችን አጭዶ ወስዷል። ጁንታው የጅቡቲን መስመር ለመቁረጥና ወልቃይት ጠገዴን በማጥቃት በሱዳን በኩል ኮሪደር ለማስከፈት የሚል ዓላማ ይዞ ተደጋጋሚና መጠነ ሰፊ ማጥቃት ፈጽሟል። በ2 ሳምንት አዲስ አበባ ለመግባት በሚል በሰሜን ወሎ በኩል ሰፊ ማጥቃት ሲያከናውን ከርሟል። ጀግናው የመከላከያ ሰራዊታችን ይህንን ሀገር የማፍረስ የጁንታው እቅድ እንዲመክን አድርጎ እጅግ ከባድ ኪሳራም አድርሶበታል ብሏል መከላከያ ሰራዊት። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።